ቤታችሁ ቁጭ ብላችሁ የተለያዩ ፊልሞች ስታዩ funny ሊሆን ይችላል። ብቻ ፊልም ግን ይህን ፊልም መስራት ቀላል ነው?
አዎ፣ ፊልም መስራት አለብን።
ታዲያ በምን ልትቀርጽ አሰብክ?
ምን? በስልኬ ነው የምሰራው። ከዛ ምን አይነት ፊልም ይለቀቅብናል? ይኸውናላችሁ ፊልም ገንዘብ ስላላችሁ፣ ብር ስላላችሁ፣ አቅሙ ስላላችሁ አይደለም የሚሰራው፣ ፍላጎት ይጠይቃል። ፊልሞች እንዴት ይሰራሉ? ያው አምስት step ኦች አሉት። አንደኛው script መጻፍ ወይም የሆነ ፊልም በወረቀት ማስቀመጥ። Script መጻፍ ደግሞ እንደምታስቡት ቀላል አይደለም። አበበ ከበደን እንደዚህ ይለዋል። ከዛ በኋላ ነው አንድ ደራሲ ቢያንስ ከ6 ወር እስከ ብዙ ዓመታት ሊፈጅበት ይችላል አንድ አሪፍ የተባለ movie ለመጻፍ ማለት ነው። ከአንድ ደራሲ ይጽፋል ስላችሁ ቀላል አይደለም። አሁን ለምሳሌ
ሰዓቱ ስንት ሰዓት ነው? እና ቁጭ ብዬ script እየጻፍኩ ነው አሁን ይሄ የምታዩትን ቪዲዮ ማለት ነው።
እንደዛ ተለፍቶ እንደዛ ተደክሞ ይጻፋል። ከዛ ተዋናዮች ውድቅ ያደርጉታል። የተለያዩ production ኦች ላይ ይቀበሉት ይችላሉ። በገንዘብ ማጠር ሊቀር ይችላል። ገንዘብ አስፈላጊ አይደለም እያልኩ አይደለም። ፍላጎት ይጠይቃል ፊልም። ገንዘብ ደግሞ ማለት ነው በጣም ነው የሚጠይቀው። ፊልማችሁ በጀት በኖረው ቁጥር ያበደ እየሆነ የሚመጣው obviously ይሄ የታወቀ ነገር ነው። ከዛ ወደ ምን ይገባል? ወደ pre production ማለትም actor መረጣ ምናምን ወደሚባሉ ነገሮች፣ የኢትዮጵያ ፊልም ኢንዱስትሪ የተጨመላለቀበት እና የተቦካካበት part ማለት ነው። ብዙ የማይባሉ ነገሮች ይሰማል እዚህ ኢንዱስትሪ ላይ፣ like በዚህ በ pre production ዙሪያ actor ኦች ሲመረጡ ምን ሲባሉ እናውቃለን። አሪፍ አሪፍ ዳይሬክተሮች አሉ፣ ግን የማድቤት ፊልም ለመስራት የማይሆን ነገር የሚያደርጉ ዳይሬክተሮችም እንዳሉ እናውቃለን። አሁንም ይሄ ዳይሬክተር ከጎበዘና ይሄንንም ካለፈው ወደ ምን ይሄዳል? ወደ ፊልም ይሄዳል ማለት ነው። ወደ ፊልም መቀረጽ ይጀምራል። ወደ production ወይም ወደ filming ኡ ስንመጣ አንድ ፊልም ወገቡ ማለት የሚያቆመው ይሄ ቦታ like ለምንድን ነው እያልኩ ያለሁት? ፊልም ከባዱና ዋናው ክፍል ነው። Filming ማለት ከባዱ ስላችሁ በጣም ከባዱ፣ ቢያንስ አንድ crew አንድ አሪፍ የሚባል ፊልም ለማውጣት ከ12 እስከ 16 ሰዓት ድረስ ቀጥታ ያለማቋረጥ የሚሰሩ production ኦች አሉ። እንደዛም ሆኖ ግን በጣም የሚያስቸግሩና ባለጌ crew ዎች አሉ። አንዳንድ actor ኦች ደግሞ የሚቀሩበት ቀን አለ። በጣም መቀረጽ ያለባቸው scene እያለ የሚቀሩበት። አንዳንድ የኢትዮጵያ ፊልሞች የሚበላሹት በአንዳንድ actor ኦች ምክንያት ነው። So አሁን የኢትዮጵያ ፊልም እያልኩ እያወራሁ ያለሁት የውጭ ኢንዱስትሪ ላይ እንደዚህ አይነት መባለግ አይቼ አላውቅም። So ኢትዮጵያ ውስጥ ያሉ ተዋናዮች በጣም ጠንካራ ናቸው። በጣም interest ተዋናይ አለ፣ በጣም interest ዳይሬክተር አለ። የሚያንሰን በጀት ብቻ ነው። So ይህንን ነው የምነግራችሁ፣ በጀት ብቻ ነው የኢትዮጵያ ፊልም ኢንዱስትሪ የሚያንሰን። ፊልም ማድረግ የሚችሉ ዳይሬክተሮች አሉ። አሪፍ script ይዞ የተቀመጠ ደግሞ አንድ ደራሲ አለ። የአንዳንድ crew ዎች ደግሞ ህልም ነው አንድ ፊልም በስርዓቱ ማስመረቅ። ሰው ይህን የሚያክል ነገር ኖሮ ኢትዮጵያ ፊልም ግን still ይጨመላለቃል። እኔ እየተናገርኩ ያለሁት አሁንም አንዳንድ የማይረቡ ፊልሞች አሉ። ወገቤን እየወረረኝ የማያቸው። ሰው ፊልም ስታዩ አብላችሁ ነው መጨረስ ያለባችሁ። እነ ልጄ ስናይ፣ እነ ፍቅር እስከ መቃብርን ስናይ፣ እነ ስድስት ሰዓት ከሌሊቱን ስናይ አብለን እየጨረስ ነው። አልዋሻችሁ። So ምን አይነት ነው፣ እነዚህ ዳይሬክተሮች interested ስለሆኑ አቅም ስላላቸው እንጂ ገንዘብ ስላላቸው አይደለም። ገንዘቡ ያስፈልጋል፣ ግን ገንዘብ ብቻ ስላለ ፊልም አይሰራም። ከዛ አሁንም ይሄ struggle ይታለፍና ለኔ አላቅም ለሌላ ሰው፣ ለኔ ከባድ የምለው ቦታ ይመጣል። ኢትዮጵያ ውስጥ ሆናችሁ የምትሰሩ ማለት ነው። Post production ማለት editing፣ ቪዲዮ edit ማድረግ ማለት ኢትዮጵያ ውስጥ ሆናችሁ አብሶ አብሶ በ Adobe Premiere የምትሰሩ ሰዎች በጣም ትረዱኛላችሁ። ይጫወትባችኋል። እንዴት ነው መሰላችሁ? በጣም ከባዱ እና አልፊ part ነው። አንድ PC stuck አድርጎ ሙሉ ፋይል ሊያጠፋባችሁ ይችላል። የሆነ ጨጓራ የሚያሳምም ነገር ነው። እና ወደ editing ስንገባ የተለያዩ scene ኦች ይቆራረጣሉ። የፊልም editing ደግሞ በጣም አልፊ። እኔ የ YouTube ቪዲዮ edit አድርጌ ነው ያየሁት። ቢያንስ የአንድ የ2 ሰዓት ፊልም ቪዲዮ edit ሲደረግ
የአንተን ቪዲዮ ይቀነባበራል።
አሁን ይህ ቪዲዮ ማን የከፈተው? ቀይሩት።
ድጋሚ ቪዲዮ ባሰራ በጣም ደስ ይለናል እንደ ሀሳብ።
ምን ልትሉ ነው? ቀላል አይደለም።
ከምላችሁ በላይ ከባድ ነው። Editing እንዳትንቁ። አንዳንድ visual effect ኦች ደግሞ in millions cost የሚያስደርጉ visual effect ኦች አሉ። አሁንም ይሄ ይታለፋል።
በቃ ፊልም እጄ ላይ ያለ የምትሉበት part ላይ ትደርሳላችሁ። So ቀጣይ የሚመጣ ፖስተር መስራት ሊሆን ይችላል፣ የተለያዩ marketing ኦች መስራት ሊሆን ይችላል፣ የተለያዩ ቻናሎች መሸጥ ሊሆን ይችላል። አንዳንድ ቻናሎች ደግሞ የማይቀበሉ ሊኖሩ ይችላል። ፊልሙ ተቀባይነት ላያገኝ ይችላል። ያው ገንዘብ ስለሌለኝ ብቻ ብለህ ከሰራኸው ማለት ነው። እንደዚህ እንደዚህ አይነት ነገሮች post production ላይ የሚያጋጥሙ ችግሮች አሉ። የጥበብ ስራ ከሚባሉት ነገሮች በጣም አልፊው ፊልም መስራት ነው። ፊልም መስራት በጣም ከባድ። አንድ ዩቲዩብ ቪዲዮ ከሚሰራ teenager ነው ይህን ነገር እየሰማችሁት ያላችሁት። ምን ያክል challenging እንደሆነ አንድ ቪዲዮ ሰርቶ ለማውጣት ወደ እናንተ በጣም ከባድ ነው ከምትሉት በላይ። አንዳንድ ፊልሞች ደግሞ አሉ የዩቲዩብ ቪዲዮ የሚሻላቸው ፊልሞች አሉ። እባካችሁ ተዉ፣ ስለ መድኃኔዓለም ብላችሁ ተዉ። በቀጣይ ጊዜ ፊልም ስታዩ እኔ እንደምታስታውሱኝ ተስፋ አደርጋለሁ። So ለዛሬ የነበረችን የ documentary ቪዲዮ ይህን ይመስላል። Reaction ይቀጥላል። Vlog አለ። ይሄኛው ሶስተኛው ደግሞ documentary አለ። ዛሬ ምናሴ በጣም እየተኮላተፈ ነው፣ ለምን እንደሆነ አላውቅም። ይመቻችሁ። Peace out።
አራዳ ዘንያ አራዳ